الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين ሰላም ነኝ። ለዩቲዩቤ አዲስ የሆናችሁ subscribe፣ እንዲሁም ነባር የሆናችሁ like፣ እንዲሁም share፣ comment በማድረግ ለምታበረታቱኝ ውድ ቤተሰቦቼ ከልብ ነው የማመሰግነው። እንዲሁም ደግሞ አንዳንድ ነገር አጣል ለምታደርጉ ምንም ችግር የለውም፣ አብሽሩ ማለት ነው። ችግር የለውም። ሌላ የሚቀራችሁ ነገር ካለ መጣጣፍ ትችላላችሁ ማለት ነው። እና على كل حال ዛሬ ይዤ የመጣሁት ቪዲዮ ሀቂቀተንን ከምንም ከምንም በላይ ቅስሜን ሰብሮኛል። ባጣራሁት መሰረት በጣም ቅስሜን ሰብሮኛል ማለት ነው። እና ይቺ እህታችን ከላይ background ላይ እንዳያችኋት እህታችን እንግዲህ ከ2 ወር ከምናምን በፊት ያችኛዋ እህታችን ሙሉ በጠፋች ሰዓት እሷም የሙሉ አስክሬን በሚገኝ ሰዓት የዚችኛዋም እህታችን 22 ቀን ሆኗት ነበረ። ሙሉ ያው ሐኪም ቤት ሄዳ ሐኪም ቤት አስክሬኗ ተገኘ። አስክሬኗም ሙሉ ውጤቱ ያሳየው ራሷን በራሷ እንዳጠፋች ነው። ሲቀጥል ስልኳም ላይ ምንም ተብሎ ነበረ። እንግዲህ የስልኳን ውጤት ኤምባሲዎች አላሳወቁም ማለት ነው። ግን ይችን እህታችንን ግን እንዴት ሆነች? እምን ደረሰኝ? 2 ወር ሙሉ ታግታ ቆይታ ምንም ነገር እንትን አላለም። ቀስ ብላችሁ አዳምጡኝ እንግዲህ ማለት ነው። ኤምባሲዎች እኔ እንደሚመስለኝ በራሴ እንደተረዳሁት አቋሜ ራሴ እንደተረዳሁት ወይም ደግሞ ራሴ እንደመሰለኝ ኤምባሲዎች እኛ ከውጭ ሰው ከሌለን፣ ለእኛ ብሎ ከውጭ የሚሟገት ሰው ከሌለ፣ እኛን ብሎ ከውጭ ያኔ ለምሳሌ እኔ አንድ ሰው ቢታገት ለዛ ለሰው እኔ ተሯሩጬ ካላመለከትኩ፣ እኔ ተሯሩጬ ኃላፊነት ወስጄ ካልደረስኩለት ኤምባሲ በፍጹም እንደማይደርስለት በዚች በእህታችን የተመለከት ነው። ይህች እህታችን እንዴት ሆነች? 2 ወር ከምናምን ታግታ እንግዲህ አረብ ቤት ስልኳን ተቀምታ እየተደበደበች ብዙ መስዋዕትነት እየከፈለች እየሰራች ነው አረብ ቤት ነበረ ማለት ነው የቆየችው። እንግዲህ አሁን ላይ ምን የት ትገኛለች? እንዴት ናት? ምን ላይ ደረሰች? ኤምባሲውስ ምን አለ? ኤምባሲዎቹ እንግዲህ መልስ የሰጡት እኛ ለእሷ የሚከራከር አካል የለም፣ ከውጭ የሚያመለክት የለም አሉ። እዚህ ሀገር ላይ ታውቁታላችሁ፣ ብዙ ጊዜ መኖሪያ ፍቃድ ከሌለን በጣም አስቸጋሪ ነው። መኖሪያ ፍቃድ ኖሮን ደግሞ ለሰው ፈጥነን አንደርስም። ለምንድን ነው ፈጥነን የማንደርሰው ማለት ጥሩ ነው። ለምሳሌ እኔ ለአንድ እህቴ ወይም ለአንድ ወንድሜ ኃላፊነት ወስጄ ያንን ነገር ብወጣ፣ ያንን ችግር ብቀርፍላቸው፣ ያ ችግር መቼም አንድ ነገር ስንት ስትሉት መልሶ ወደ እናንተ የሚመጣበት chance ም ሊኖር ይችላል። በዛን ጊዜ ግን የራስህ ጉዳይ አራት እግርህን ብላ የሚባል አባባል አለ። በዛም ሰዓት እኔ እንደምንም ብዬ ያንን ችግር ተላይ ላይ ሊቀርፈው ይችላል። ድጋሜ ግን ሌላ ሰውን ለመታደግ እድል ተነፈኩኝ እና ዛሬ እህታችን እንግዲህ background ላይ እንዳያችኋት እች እህታችን እንግዲህ ምን ሆነች? እንደ አጋጣሚ ሆኖ 2 ወር ከምናምን እየሰራች እያለ በጣም ድብደባ ደርሶባታል። አይኗ ላይ ጉዳት ደርሷል። እንዲሁም የተለያዩ አካላቶቿ ላይ ጉዳት ደርሶባታል። ግን አላህ ፍቃድ ሆኖ በስተመጨረሻ ህይወቷን አላህ ስብሐነ ወተዓላ ወይም ደግሞ እናትና አባቷ ዱዓ ደርሶላት ረድቷት ከታገተችበት ቤት አመልጣ ወይም ጠፍታ ወጥታለች። አራት ነጥብ እህቶች ማለት ነው የምትረዱን ነገር ወጥታለች። የወጣችው ግን ኤምባሲ ረድቷት ወይም ደግሞ ሌላ አካል ረድቷት አይደለም። ለአንድ ቀን ለሁለት ቀን ፍትህ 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 ብለን ነበረ። በደላላ ነው ስራ የሄደው፣ በደላላ ነው ስራ የሄደው፣ ፍትህ ፍትህ ተብለን ነበር። ኤምባሲዎቹም ለቀዋል። የደላላዋንም ቁጥር የሰዋቁንም ቁጥር location ኑንም ለቀዋል። እኔ የሚገርመኝ ነገር location ኑ ካለ እዛ ቦታ ላይ ድረስ የተደወለበት ቁጥር የት ቦታ ላይ እንደተሰበረ ለሳዑዲ አረቢያ ሕግ እኔ ማንንም አልነግርም እና ይህንን ይመስል ነበረ። እህታችን ግን አላህ ብሎ በህይወት ተርፋ ወደ ቤተሰቦቿ ተቀላላለች። ይሄ ትልቅ ትልቅ ምስጋና ነው። አልሐምዱሊላህ ረብል ዓለሚን እንላለን። ግን አንድ ለማሽቃበጥ ማለት ነው ወላሂ ለአዚም የዛለት ፖስታት አለች ሆኔ ማለት ነው እንደተለቀቀች እኔ እንጃ ሶስት comment አግኝታ ይሆን እንዴ? ሶስት ላይ ግን ኢክራም በኢክራም ሰርግ በቃ ቲክቶክ በሙሉ ግልብጥ ዩቲዩብ በሙሉ ግልብጥ። ያ እንድሪስ ምን ይላል? ቸልቤ ቸልቤ ውጪ ውጪ ይላል ማለት ነው።
እና የዝን ያክለን እኛ ግን ለተጎዱ ሰዎች አንደርስላቸውም። አሁንም ደግሞ እንደምትመለከቱት በትንሽ ቆረጥ አድርጌ ቪዲዮውን እዚች ላይ ጭንላችኋለሁ፣ አስቀምጥላችኋለሁ። እህታችን ይቺ
السلام عليكم ورحمة الله وبركاته። يا جماعة እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና እህት ወንድሞቼ፣ ዛሬ እንደምታዩት ያው ሰዓዳ ትባላለች፣ ሰዓዳ ትባላለች። እና ይቺ ሰዓዳ ሳውዲ ነው የምትገኘው። ያለችበት ቦታ ደግሞ ሪያድ ነሲብ ውስጥ ነው። እና ታማሚ ናት። እዚህ አልጋ ላይ እንደምታዩት አመት አልፏታል እዚህ ከተኛች ማለት ነው።
ወይ ጥቅም ፈልጌ ወይ ጥቅም ፈልጋ ወይ ጥቅም ፈልጎ ወይ ጥቅም ፈልጌ ነው። ከዚህ ውጭ ምንም የሚያጣላ ነገር የለም። ገባችሁ? ሳዑዲ አረቢያ ላይ ስትኖሩ ማለት ነው። ከዛ በተረፈ ደግሞ እችን ልጅ የቲቢ ታማሚ ናት። ቲቢ ነው የታመመችው እንግዲህ ማለት ነው። ቲቢ ነው የታመመችው ማለት ነው። ድምጿን ምናልባት ደምሰዋለሁ፣ ያኔ copyright ምናልባት እንዳይዘው ማለት ነው። እና ሙሉ አድራሻዋን አቡ አሚራ ላይ ገብታችሁ ማየት ትችላላችሁ ማለት ነው። አቡ አሚራ ላይ ትፖስታለች። ስልክ ቁጥር አስቀምጥላችኋለሁ ማለት ስልክ ቁጥርና የባንክ አካውንቷን እዚህ ጋር አስቀምጥላችኋለሁ ከነሰብሳቢው እንዳለ በሙሉ ማለት ነው። እንርዳት። አመት ከ5 ወሯ ነው እንግዲህ እዚች አልጋ ላይ ተኝታ አመት ከ5 ወሯ ነው። እች እህታችንን ብንረዳት አሪፍ ነው። የሀይቅ ልጆች ደግሞ ምናልባት ያው ስለተሸፈነች ላታቋት ትችላላችሁ። ስለተሸፈነች ማለት ነው። ስለተሸፈነች ላታቋት ትችላላችሁ። አንድ ነገር ከሞተ በኋላ ወንድማችን ሰዒድ አላህ ይራህመውና ጀነተል ፈርዶስን ይወፍቀውና እንዲሁም ለእናት ለአባቱ መጽናናትን እመኛለሁ። አላህ የሶብር ውሃ ያጠጣቸው። እንኳን እነሱ የተወለዱ ቀርቶ እኔ የመጨረሻዋን ቪዲዮ እያየሁኝ በጣም ነው ውስጤ እንትን የሚረበሸው። ልጄ ቢሆን ወንድሜ ቢሆን ይሄ ቪዲዮ እንደዚህ ተናግሮ ማለት ነው በጣም አንጀት የሚበላ ነው። እና አሁንም ይችን
እህታችንን የቲቢ ታማሚ ናት። እዚህ ሳዑዲ አረቢያ እርግጠኛ ነኝ ብዙ ብር ይጠይቃሉ። ለምን ስላየሁትም ወይም ስለተሞከርኩ ነው እንጂ መርፌ አለው። መርፌ ቲቢ ማንኛውም ምንድነው የሆነ በሽታ ይጠሩታል አረቦቹ ማለት ነው። ግን በእኛ በመልጥያ ይሉታል፣ መልጥያ ይሉታል ማለት ነው። ያ ማለት ቲቢ ማለት ነው። ብዙዎቻችን የምንሸወደው መልጥያ የበጎች በሽታ ነው እንላለን። لا والله አይደለም፣ ቲቢ።
እና ይሄ በሽታ ደግሞ የሚመጣው ብዙ ጊዜ ላይ ከአቧራ እንደዚህ ደግሞ ገጠራማ ቦታ ላይ በምንሰራ ሰዓት በጎች ምናምን لبن የሚቀቀል لبن ወይም ደግሞ የሚቀቀል አሬራ አለበት ቤት ነው በብዛት ይሄ እንትን የሚፈጠሩ። ለምን ከበጎች ወይም ደግሞ ከእንስሳቶች ስለሆነ የሚመጣው ማለት ነው። እና ይችም እህታችን እንድትታከም ወደ ሀገር፣ እዚህ ሀገር ቢያንስ እስከ 40,000 ሪያል ይጠይቃሉ በትንሹ ማለት። ያ 40,000 ሪያል ግን ኢትዮጵያ ብትሄድ፣ ተሰብስቦላት ወደ ኢትዮጵያ ብትሄድ ያሳክማታል፣ ህይወቷ ታላህ በታች ሰበብ ይሆናታል፣ ትድናለች ብዬ ባለሙሉ ተስፋ ነኝ። ኤምባሲዎች ደግሞ please እባካችሁ በታመመ ሰው ላይ ቀጠሮ አትስጡ። አንድ ቀን፣ 2 ቀን፣ 3 ቀን አትስጡ። በቃ ምን እላችሁ ነው እዚህ ጋር ቀጠሮ በምትሰጡ ሰዓት አላህ سبحانه وتعالى የቀደረው ወልቀድዋ ወልቀድር አለ። ግን እናንተ ቀጠሮ እየቀጠራችሁ አንዴ ጀዋዛት፣ አንዴ ምንትስዮ፣ አንዴ ምንትስዮ ስትሉ እነዚህ እህቶቻችን በዚህ ሀገር ህይወታቸው ያልፋል። ገባችሁ? ግንሳ በህይወት አገራቸው ቢገቡ እምዬ የወለደች እናት ሬሳዋን ዳሰስ አርጋ ሬሳቸውን ዳበስ አርጋ ይቆርጥላታል። እኔ ልጅ ሆኜ ቢያንስ ከጭንቅላቴ የማይወጣ ነገር ነው የምነግራችሁ እና የ5 ዓመት ወይም የ6 ዓመት እንደዛ ነገር በሆነው እና ከዛ አልበልጥም። እናቴ ስትሞት የእናቴ ያክስቷ ልጅ እያለቀሰች ገባይና ዞር በሉ እስኪ ሬሳዋን ትያት እንዳትናፍቅ አለች። መቼም የማረሰው ማለት ነው። ልጆች ይዘው ያርጋሉ፣ አሮጊቶች ደግሞ ይዘው ይሞታሉ ይባላል እና ሁል ጊዜ ያረሰውም ሬሳዋን ትይ አለች። ሬሳዋን ትይ እንዳትናፍቅ አለች። ወንድሜ በዛን ሰዓት ትንሽ ነው፣ የ2 ዓመት ምናምን ነው። ግን እንደዛውም ሆኖ ግን ብዙ ነገራቶች ያውቃል። አንደኛ ነገር እናቴ ሌላ ቦታ ነው ለሕክምና ሄዳ ሞታ ሬሳ ነው የመጣው በተኛንበት ማለት ነው። እና
እንኳን አይደለም የወለደ ሰው ማለት ነው። እኔ ወደ ኋላ ተመልሼ ሳስበው በጣም ይከብደኛል። አንደኛ ነገር እንዴት አድርጌ ልንገራችሁ፣ ተቀስቅሳችሁ ተንቅልፋችሁ እንግዲህ ምንም ማለት አልችልም። ገባችሁ? እናቴንም አላህ ጀነተል ፈርዶስ ይወፍቃት። ሌላ ምንም አልልም። የወንድሜንም እድሜ ያቆይልኝ ነው የምለው። ወንድሜም የእናቴን ምትክ ስለሰጠኝ አላህን ነው የማመሰግነው ማለት ነው። ሌላ ምንም ነገር አለም፣ ግን ክብደቱን ልነግራችሁ ስለፈለግኩ ነው። እንግዲህ የዚች እህታችን እናት ሆነች የማንኞቹም እናቶች አይደለም ልጃቸው በህይወት መጥቶ አይደለም ሬሳ ሲገባላቸው በጣም ደስ ይላቸዋል። ለምን መሰላችሁ? በሰው ሀገር ስትቀብሩና ራሳችሁ ደባብሳችሁ አጥባችሁ ጅናዛ ከፍናችሁ ስትቀብሩ በጣም ልዩነት አለው። በጣም እንደወጡ መቅረት ከባድ ነው። እንግባ ሀገራችን እንደወጡ በቀሩ አይበል ጠላታችን ይላሉ ዘፋኞች ማለት ነው። እና ውድ ቤተሰቦቼ ያው ብዙም ቪዲዮ አላበዛባችሁም። ስለታችን የሚያለው መረጃ ይሄ ነው። ይችኛዋን እህታችንን ቢያንስ ወደ ሀገሯ ብናስገባት ከኤምባሲ ጋር ተባብረን ራሷን ችላ አየር ላይ ከሄደች okay ነው። ካልሄደች ደግሞ ምናልባት አጅር የፈለገ ሰው ትራንስፖርቱን ተችሎ ይዟት ቢገባ አሪፍ ነው፣ ኢቃማ ያለው ሰው ማለት ነው። ብዙዎቹም ይዛችሁ ግቡ ሲባሉ በጣም ከመጠን በላይ የማይባል ብር ነው የሚጠይቁት። እስከ 15 እስከ 16 ሺህ ብር ኢትዮጵያ ደርሶ ለመመለስ የሚጠይቁ እህቶቻችን ወይም ደግሞ ወንድሞቻችን አሉ። ቢያንስ ትራንስፖርት ከተቻላችሁ፣ የተወሰነ ወጪያችሁ ከተሸፈነ፣ የወራችሁ ገቢ ከተሰጣችሁ አንደኛ ከረቢል ዓለሚን አጅር ታገኛላችሁ፣ ሁለተኛ በሰው ዘንድ ተወዳጅ ወይም ደግሞ ዱዓ ይደረግላችኋል፣ አላህ ይወፍቃችሁ ትባላላችሁ ማለት ነው።